ደብተራ ቤት ሄድኩኝ፣ ውቃቢ ቤት ሄድኩኝ። ያልሄድኩበት ቦታ የለም። Impossible፣ አልተቻለም።
ምንም አልተቻለም።
ምንም አልተቻለም።
የታለች ሚስትህ?
ተፋተናል።
ከዛ ነው የምነሳው።
አዎ።
ከዛ ነው የምጀምረው።
አዎ።
ያንተ ነገር የተበላሸው እዛ ጋር ነው።
አዎ።
ህይወቱ ሁሉ ተመሰቃቀለ። ከአማራ ክልል የሚመጣ ሰው አያለሁ።
አዎ።
ማን?
አንድ መርጌታ ጽጌ የሚባል አዲስ ዓለም የነበረ።
ገለበጥኩት።
አሜን።
ያንተን በረከት የያዘው ሚስትህንም የያዘው እሱ ነው።
አሜን።
እሰራልሃለሁ ብሎ ሲዝት አየሁ።
አዎ።
ልክ ነው።
አዎ።
እሰራልሃለሁ አለ።
አዎ።
እሰራልሃለሁ ምናምን ብሎ አንተ ላይ የሟረተ ራሱ ጋር ተመለሰ።
ልጅቷ እኔን ስታይ ግን ሚስቴ እንደ አውሬ ትሸኛለች። በቃ አልፈልግም ትላለች። አናውራም። 3 ዓመት አንድ ቤት አብረን ተኝተን ውለጅ ያላልኳትም እስከ 12ኛ አስተማርኳት። ልክ 12ኛ ስታልፍ ወደ አጎታ ጋር ሄደ፣ ወደ እናትየው አጎት ጋር ማለት ነው። እኔ ግን በጣም ስለመወዳት የኛ ነገር በቃ እዛ ጋር ከተመ ማለት ነው። በቃ።
ዛሬ የመጀመሪያ ቀን መጣኸው?
አዎ።
አለምነሽ ማናት?
አለምነሽ ማለት አብረን ነው አንድ ዘመን ነው የተማርነው እና የእናትየው ዕቃ እኔ ጋር ነበረ ሞተር ምናምን የሆነ ጊዜ ላይ ማለት ነው።
እና አለምነሽ ሞተር እንድትሞት ነበር የተደገመው።
አዎ፣ ይኸው እዚህ ጋር ኩላሊቴ ምናምን።
Look at አሳያቸው። Look እስኪ ተመልከቱ። አልሞትክም።
አሜን።
በህይወት ኖርክ።
አዎ።
የሆነ ቀን ራስን ደግሞ በሽጉጥ ልትገል ነበር።
አዎ።
ልክ ነው።
አዎ።
በመኪና አደጋ ልትሞት ነበር።
አዎ። ባጃጅ ይዤ ባጃጁ ፍሬን የለውም፣ እየነዳሁት ነው ያለሁት። ማለት ዘይት አፍሷል ፒስቶንቺኒ ማለት ነው። በማርሽ እያሰርኩ ነው የሚሄደው። ከፊት ለፊቴ ባጃጅ አለ።
እሺ።
ከአራዳ ወደ 44 ታክሲ እየመጣ ነው። አንድ ጓደኛዬ የፊተኛው ባጃጅ ላይ እወጣለሁ ብሎ ከኔ ባጃጅ ላይ ዘለለ እየነዳው። ምን ሆናል ብዬ ወደዛ እንዳልይዝ መኪና አለ፣ ወደ ገደል ጨመርኩት ባጃጁ። ድም ቀን ደግሞ አራት ሰው ጭኜ ወደ አዝጎሪ እየሄድኩ ሲኖ መጣ። ሲኖ ከፈረሱ ሸሽቶ ወደኛ መጣ። ባጃጁን ወደዛ ተኩና ወደ ገደል ላይ ማለት ነው መሪውን አፍና አድርጌ ያዝኩና ከሲኖ ስር ሁላችንም ዘለን፣ ባጃጁም ተረፈ፣ እኔም ተረፍኩ። ሰውየው ግን የት እንደገባ አላውቅም፣ አመለጠ። የገደለ መስሎ ሸሸ ሰውየው ማለት ነው። ማለት
አንገት ላይ የሆነ ነገር እጅ ላይ እቺ ቆዳ የሆነ ነገር ሲያስሩ አያለሁ።
ነበረ። እኔ ራሱ ያሰራሁት አንዳንድ ነገሮች ነበሩ።
ምንድን ነው ያሰራው?
ማለት ሰው እንዲፈራኝ፣ ሰው እንዳይናገረኝ።
እስኪ
የለም ጥዬዋለሁ ወስጄ።
ኢየሱስ ጌታ ነው። እስኪ እጅን ከፍ አድርገው። ጌታ ሆይ አመሰግንሃለሁ፣ ኃጢአቴን፣ በደሌን፣ ሁሉ ይቅር በለኝ፣ ዓለምን፣ ሰይጣንን፣ ስራውን
ጌታ ሆይ አመሰግንሃለሁ። ኃጢአቴን፣ በደሌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራው
እግዚአብሔር እንዲህ ይልሃል፣ ቀንበርን ሰብሬአለሁ፣ ጨለማውን መትቼልሃለሁ።
አሜን። አሜን። አሜን።
የሆነ ሰው ጮክ ብሎ አሜን ይበላ።
እኔም አባቴ ደብተራ ነበረ፣ እናቴ ደግሞ ቃልቻ አለባት። አባቴ ሞተ። እኔ ያለው ቤቱን አፈረስኩ። ካፈረስኩ በኋላ ፈተና ቀጠለ። ብዙ አመት ታሰርኩኝ። ገና በልጅነቴ አዎ፣ genius ተማሪ ነበርኩኝ።
እስር ቤት ገባ።
ትምህርቴንም መንግስት ሰራተኛ ነኝ። መንግስት ሰራተኛ ስራዬንም አጣው። ብዙ ነገሬን አጥቼ ትላንትና ማታ እዛ አደባባይ ላይ ሆኜ ሁልጊዜ ለምን church አትሄድም ይሉኛል። እኔ ጠላለሁ በጣም፣ ኦርቶዶክስ አገልጋይ ነበርኩኝ። እሰብካለሁ፣ እዘምራለሁ። ግን ደግሞ የፕሮቴስታንት መዝሙርም ሰማለሁ ሁልጊዜ ማለት ነው።
የኦርቶዶክስ አገልጋይ ነህ።
አገልግላለሁ።
ጴንጤ ትጠላለህ።
እጠላለሁ፣ ግን ደግሞ መዝሙሩን በጣም ዘምራለሁ።
መዝሙር ትሰማለህ።
ለምሳሌ ቢሮ ሆኜ ማለት ነው። አንድ ጊዜ አንድ አዱኛ የሚባል HMI ስም የሰራ ልጅ ጓደኛ አለኝ። ኮምፒውተር ላይ ሄደን ከፈተ እንዲህ የሚል መዝሙር፣ አባ የውስጤን የአንጀቴን ነግሬ። ከአዲስ አበባ እየመጣ ነው እዚህ መርጌታው ጋር ሄጄ ማለት ነው። እና ታክሲ ውስጥ ሆኜ የሆነ መዝሙር ሰማሁ። የኤባ ድሪባ ነው።
Garuu yeroo hundumaa namaaf hooyitaa, namaaf hooyitaa, keessa nama abdii kutateef dukkana ibsitaa dukkana። ይሄን አውርጄ ከዩቱብ ላይ አዳመጥኩት። ከዛ ሙሉውን አስደመጥኳት። ልጅቷም ታዳምጣለች። ግን እኔ ታሰርኩኝ። አሁን በፖለቲካ ማን ነው ስታሰር ከሌላ ሰው ጋር ወሬ ጀመረች። ተይ አልኳት፣ በሽማግሌ አስመከርኳት። እምቢ አለች። ደብተራ ቤት ሄድኩኝ፣ ውቃቢ ቤት ሄድኩኝ። ያልሄድኩበት ቦታ የለም። Impossible፣ አልተቻለም።
ምንም አልተቻለም።
ምንም አልተቻለም። እና በቃ genius ነኝ፣ ስራ ላይም genius ነኝ። ምንም አይነት እውቀት ያጣሁት እውቀት የለም። እሾፍራለሁ፣ ምን እላለሁ፣ የመንግስት ስራ ላይም ትምህርት ላይ ምንም ነገር ላይ ሁሉ ነገር የተሰጠኝ ልጅ ነኝ። ብሰብክ ምክር ቤት ገባሁኝ ማለት ነው፣ ወረዳ ላይ።
የምን ስራ ነው የምትሰራው? ምክር ቤት ገባ።
አዎ፣ ገና በልጅነቴ ማለት ነው። Genius ነኝ በምንም ነገር ማለት ነው።
ምክር ቤት ነው የምትሰራው?
አዎ።
የምክር ቤት አባል ነህ።
በቃ ምክር ቤት ነኝ። Communication announce አደርጋለሁ። ምን የማልሰራው ነገር የለም።
ስለላ ትሰራለህ?
ስለላም ሰራለሁ። ግን አሁን nothing፣ ምንም የለም። ህይወቴ ኪሴ ውስጥ ቤት አለኝ። ታች ሰርጬ ወጣሁት። ቅድም እንደ ሰዎቹ አይነት ነገር አጋጠመኝ። ቤታችን ላይ ደጃችን ላይ ገልማ ነበረ፣ አፈረስኩት። አባቴ ስለምወደው ደብተራ ነው፣ ግን በጣም ወደዋለሁ። ስሞት ከስሩ ነው የተነሳሁት። ስለዚህ እሱን ሳጣ ቤቱን አፈረስኩት። ለሱ ያልሆነ ምናምን አልኩኝ። መጽሐፉ ወስጄ ያቃጠልኩኝ። ከዛ ደግሞ መልሼ ሲጨንቀኝ ማምለክ ጀመርኩኝ። አሁንም ሳጣ ገልማውን ለመስራት ደግሞ እንጨት ቆረጥኩኝ። በዛፍ የተከልኩት አለ ማለት ነው። ደግሞ ጭ ብዬ ተውኩኝና እንጨቱ አምስት ነው ስድስት አስቆርጬ እዛው ቁጭ አለ። በዛ አልሄድኩም። ማታ እስከ 2 ሰዓት ወንድሜ ከዩኒቨርሲቲ ተመርቆ እየመጣ ነው፣ ደብረ ማርቆስ ማለት ነው። እሱ ስጠብቅ አንድ ጓደኛዬ ሰክሮኝ አገኘሁት። እሱ ጋራ እዛ መላኩ አመሸን እየጠጣን እየጨፈርን፣ እኔ ሁለተኛውን ሳልጠጣ ወንድምዬ አሞኛል ስለኝ ከባስ ውስጥ ሄጄ አዎ።
ትላንት ማታ ነው? ትላንት ማታ እየጠጣችሁ እየጨፈራችሁ አመሻችሁ።
አዎ። አዎ። ዛሬ ጠዋትም CV ዎቹን የድጋፍ ደብዳቤዎቹን ሁለቱም ፓርቲ ቢሮ አስገብተን እየመጣን እሱ ብር የለኝም 20 ብር ስጠኝ አልኩት። ድጋፍ ደብዳቤውን ፓርቲ እንዲያደርስ እኔ ስለሚያውቁኝ ያው ለስራ አዎ።
ምንም ሳንቲም የለም።
እና 20 ብር ተቀብዬ 10ሩ ብር ኪሴ ውስጥ ነው ያለው። ይኸው 10ሩን ብር ደግሞ ትራንስፖርት አድርጌ መጣው ማለት ነው እዚህ ማለት ነው።